መሐመድ ወይ ሰላልቲ ነሽ መሰለኝ ወይ መሐመድ።
የኔ ነው፣ ምንድን ነው የመሐመድ ተራው የኔ ነው።
እሺ መሐመድ፣ go ahead.
Okay፣ በመጀመሪያ ይሄ ያለውን double standard ኡን ብናቆመው ጥሩ ነው። ችግሩን እንደ ችግር እንዴት መቀረፍ አለበት የሚለው ነገር ላይ ብናወራ የተሻለ ነው ብዬ ስለማምን ማለት ነው። ለዛም ነው አዲስ የገባሁት። የመጀመሪያው ጉዳይ ይሄን ጉዳይ በተመለከተ እከሌ ነው ብሎ ለመናገር የሚያስችለን በቂ መረጃ በሌለበት ውስጥ ሁሉም ጠጠር እየተወራወረ ያለበት ነገር አግባብ ነው ብዬ ስለማላስብ ማለት ነው። የመጀመሪያ ጉዳይ ማለት ነው። ከዚህ ጋር ያለው የሆነ አካል ይሰጣል፣ ከዛ ጋር ያለው ለሆነ አካል ይሰጣል። እንደገና ደግሞ መንግስት ደግሞ የራሱ የሆነ stakeholder ነው በጉዳዩ ላይ ማለት ነው። ስለዚህ እኛ ሊሆን የሚገባው ብዬ የማምነው ህዝብ እንደ ህዝብ የተጎዳውን ነገር ለምን ይጎዳል ብለን ድምፅ መሆን ካለብን መሆን አለብን። ከዛ ውጭ ግን ይሄ justify ለማድረግ የሚካሄድበት ርቀት ልክ እዛ ቦታ ላይ የተገኙ የሚመስሉ ሰዎች አሉ ከንግግራቸው ማለት ነው። ይሄን ብናቆም፣ በሰው ቁስል ላይ እንጨት ባንሰድ፣ ሁላችንም ደራ ላይ በተመለከተ ዛሬ አይደለም ግድያ፣ ከዚህ ከ2 ሳምንት ከ3 ሳምንት በፊት የነበረውን የምናውቀው ነው። 12 ቤተሰቦች በአንድ ቀን የጨፈጨፉበትም scenario አለ። ነገር ግን መንግስት ያን ሲል የነበረው ምንድን ነው? እከሌ ነው ያደረገው፣ ከዚህ ጋር እከሌ ነው ያደረገው። ይሄንን መቼ ነው የምናቆመው? ሁለተኛ ነገር ደግሞ ሰዎች ግፍ ተሰራብን ብለው የሆነ ችግራቸውን ሲናገሩ እከሌ የሚባለውን ማህበረሰብ target አድርገው ሊያጠቁ ነው የሚባለውን ፕሮፓጋንዳ ብናቆምስ? ራሳችንም advocate እያደረግን ያለ ነው። ይሄንን ጉዳይ እከሌ ላይ አወራርዱት ነው የሚመስለው። ይሄንም ብናቆም፣ በተለይ በተለይ ይሄ የብሔረተኝነት ውስጥ በጣም ጽንፍ የረገጠ ብሔረተኝነት ውስጥ አቀንቃኝ ነን በሚል እናንተ የብሔሩ ተወካይ አድርጋችሁ የምትንቀሳቀሱ ሰዎች፣ ከዛ ባሻገር ቅድም ዩሪ የተናገረው ንግግር አለ። እኛ we are far from the area፣ ለሚፈጠረው ነገር የስሚ ስሚ ነው እንጂ የምንሰማው እያንዳንዷ incident ማን በምን ሁኔታ እንዴት የሚለውን መቼቱን አናውቅም። ገለልተኛ አካል ይጣራ ሲባል መንግስትም ካለበት ይታወቃል ተብሎ ስለሚታመን ነው። ከዛ ውጭ ደግሞ ያሉ የታጣቂ ኃይሎችም ካሉበት በገለልተኛ አካል ይጣራል። አሁን ላይ ምን ይላል? መንግስት ሸኔ ነው ይላል፣ መንግስት ፋኖ ነው ይላል፣ ፋኖ መንግስት ነው ይላል፣ ሸኔ መንግስት ነው ይላል። በመካከል ግን ንጹሐኖች ላለፉት 6 ሳምንት ይሄንን እንዴት ነው ማስቆም የሚቻለው? Overall በተፈጠሩ ነገሮች ተጠቃሚ የሆነ ያለው
መሐመድ።
ነው፣ መንግስት ነው ተጠቃሚ እየሆነ ያለው። ስለዚህ ይሄን እንዴት ነው መከላከል የሚቻለው? መንግስትን ሁሉም አሁን የምሰማው ለምሳሌ እስካሁን እንጂ የሞቱትን ቤተሰቦች ወይም ደግሞ ግለሰቦች ምንነትና ማንነት አይደለም ወይም ችግራቸውን አይደለም ለመቅረፍ እየተሞከረ ያለው። ግማሹ እድሜ ጋር ገብቶ እድሜው እንደዚህ ነው፣ እድሜ እንደዚህ ነው የማጣራት ነገር ይሄዳል። ለምንድን ነው የሞተው ሰው መሞት የለበትም ብለን ማንም ይሁን ማንም ገዳዩ ብሔር የለውም እምነት የለውም ለምን አንልም? ለምንድን ነው የሆኑ topic ኦችን ብቻ የሆነች ቃላትን ብቻ ወስደን የምንሄደው? ፖለቲካ እንደሚሰራ እኮ የምናውቅባቸው ብዙ ነገሮች አሉ አይደል? ስለዚህ በዛ መልኩ ብንሄድ መጣራት ያለበት ነገር መጣራት አለበት። ምክንያቱም መተማመን የሚባል ነገር ላይ መድረስ ስላልቻልን ማለት ነው። እዚህ ቤት እንኳን ያለን ሰዎች የየራሳችን point of view አለን ነገሮችን የምናይበት፣ ግን አልጠቀምንም። ስለዚህ ይሄንን ብናስተካክል የተሻለ ነው የሚሆነው። ከዛ ባሻገር ግን አሁንም መተን እኔ የተሻልኩኝ analyst ነኝ ለማለት ቆዳ መለጠጥ አይጠቅምም። አንዱ በአንዱ ላይ የሚለጥጠው ቆዳ የትም አይደርስም። ማንም ማንን የሚያተርፍ የለም። እዚህ ውስጥ ያለ ነው። መሬት ላይ ያሉት ሰዎች ናቸው የሚጨራረሱትም እርስ በርስም ተደጋግፈው ሊተርፉ የሚችሉትም። እዚህ ጋር ያለን ሰዎች ግን እያደረግን ያለነው gaslight ነው እያደረግን ያለነው። አንዱ የራሱን protect ለማድረግ የሞከረ እየመሰለው ሌላው ላይ ጣት እየቀሰረ ነው ያለው እና ይሄንም ብናስተካክል እኔ ለማለት ነው የገባሁት ጃል አዲስ ታይምስ። ከዛ ውጪ ለሆነው ሁሉ ፈጣሪ መልስ አለው። እኛ ብናስመስል፣ ወደዚህኛው ብንገፋ፣ ወደዛኛው ብንገፋ የእያንዳንዱ ደም ይጮሃል። ጊዜ ግን አለው፣ አይቀርም። የዛን ሰዓት ሁሉም የጽዋውን የሰራውን ወንጀል ልክ እዳውን ያጭዳል ብዬ አምናለሁ። ስለዚህ እኔ ሲወራ የነበረው። በስማም ብሎ አረደው፣ እንደዚህ ብሎ አረደው። This is cover up ነው። እኔ አልወስድም ይሄን። ከዚህ በፊት ሌሎችም ተመሳሳይ ነገር ሲያደርጉ ነበረ። እንደዚህ ብሎ አረደ፣ እንደዚህ ብሎ ገደለ ሲባል ነበረ። በሌላው እንትን ተቃራኒ ማለት ነው። ይሄ አይጠቅመንም። እየተሰራ ያለው ሀገሪቱ ልትወጣ የማይገባ ጦርነት ውስጥ፣ የእርስ በርስ ጦርነት ውስጥ እንዲገቡ የተፈለገ ያለው። ይሄ ደግሞ ተጠቃሚ የሚያደርገው፣ እመኑኝ፣ ተቃዋሚ የምትለውን ኃይል ተጠቃሚ ያደርገው መንግስት ነው ተጠቃሚ የሚያደርገው። ስለዚህ እኛ ራሳችን መንግስትን support እያደረግን ነው። አሁን በምንሰራው ስራ ለምንድን ነው ሰከን ማንለው?
ቆይ ነው እኔ ያልገባኝ ነገር እኛን ነው blame እያረከን ያለው? እኔ አልገባኝም።
Everyone፣ ሁላችን።
ለምን አሁን ይኸውልህ እኛ የኔን perspective ልንገርህ። ገዳዩ ማን እንደሆነ አልታወቀም። ቪዲዮ clear አይደለም። ለምንድን ነው የአማራ ፋኖ ገደለ እና የአማራ እንዲያውም እኮ directly ይኸውልህ እና አያና ዛሬ ምን እንዳሉ ታውቃለህ? እዛ ኦሮሚያ የሚኖረው አማራ ቀጥታ ይህንን አማራ ፋኖን የሚደግፍ ካለ ተነቅሎ እንዲወጣ፣ ወጥቶ ደግሞ እንደ በግዴታ ማውገዝ አለበት። አየህ፣ አንደኛ የአማራ ፋኖ ማድረጉ ሳይታወቅ ፖለቲካ ውስጥ ህዝቡን እዛ target የሚያስደርግ ነገር ቅስቀሳ ነው የተጀመረው። ይሄ ትክክል አይደለም ማለታችን አንተም ተው አንተም ተው አይነት ንግግር ከአንተ እንዴት ይጠበቃል? ይሄ ትክክል
አያና ይኸውልህ፣ አዳምጠኝ። ይኸውልህ አዲስ ታይምስ፣ አያና አዳምጠው ከሆነ አያና የራሱን ሀሳብ ራሱ ነው responsible የሚሆነው አይደለ?
No፣ እኔ ምሳሌ ነው እኮ የጠቀስኩልህ።
አዳምጠኝ እኮ፣ እሱን እኮ እያልኩ ያለሁት። ከዛ ባሻገር አያና ከአማራ ክልል ውጭ ያለውን ማህበረሰብ left and right እንደዚህ አድርጉ፣ ምቱ፣ አጥቁ ሲል የተናገረ የሰማኸው ነገር አለ?
No፣ እኔ አሁን ይኸውልህ let me be clear፣ ይኸውልህ ዛሬ የኦሮሞ አክቲቪስቶች በአጠቃላይ ተሰብስበው የአማራ ፋኖ ይሄንን አደረገ፣ የኦሮሞን ህዝብ ገደለ፣ ኦሮሚያ ክልል ገብቶ የኦሮሞን ህዝብ እየገደለ ነው እና እሱም ብቻ እኮ አይደለም፣ እዛ የሚኖረው አማራ ራሱ target ተደርጎ ወጥቶ ወጥተህ ማውገዝ አለብህ፣ አማራ ሆኖ የሚደግፍ ደግሞ ወደ መታሰር አለበት ምናምን፣ እንደዚህ ቅስቀሳ፣ ህዝብ ላይ ቅስቀሳ ነው የተደረገው ማለት ነው። እኔ ጥያቄ ምንድን ነው? አንደኛ ይሄ የታየው ቪዲዮ የአማራ ፋኖ መሆኑ ምንድን ነው ማረጋገጫ? አንድ። ሁለተኛ በስማም ብሎ የገደለው ምንድን ነው ማረጋገጫው? የሞተውስ ኦሮሞ ስለመሆኑ ምንድን ነው ማረጋገጫው? እኛ አሁን እኮ clarification እየሰጠን ነው፣ እያጠራን ባለንበት ሁኔታ አንተ ደግሞ አይ እናንተም እያባባሳችሁ ነው ነው። No፣ እኔ እያባባስኩ አይደለም። እኔ ኢትዮጵያ ውስጥ አሁን በተለይ ኦሮሚያ ክልል ላይ በዚህ አጋጣሚ አማሮች ከዚህ በፊት በጀዋር በተከበበ ጊዜ፣ አጫሉ በሆነ ጊዜ፣ በሞተ ጊዜ እንደተገደሉት እንዲገደሉ እና genocide እንዲደረግ ቤት ለቤት እየተኬደ እልቂት እንዲመጣ አልፈልግም። ተደርጓል። ይሄ እኮ ከዚህ በፊት ያለውን ነገር አይቼ ነው፣ መደረግ የለበትም ነው። የአልማዝን ጠባሳ ያየ በእሳት አይጫወትም ነው። ይህንን ስንል ደግሞ እያባበሳችሁ ነው የሚለው ነገር ትንሽ አያስኬድም ነው እንደ
ይኸውልህ፣ አሁንም አዲስ ታይምስ ለአንተ የምነግርህ ማለት ነው። እኔ አላቅም። ዛሬ አሁን እያዳመጥኩ ነበረ። Partiality እየታየብን ያለው ችግሩን መናገር ባለብህ መልኩ ብትናገር ደስ ይለኛል። አሁን ላይ ሰዎችን አይደለም፣ የአንተ የራስን አቋም ነው ማስቀመጥ ያለብህ። አንተ ማረጋገጫ የለህም። Multiple ቪዲዮዎች ናቸው እየወጡ ያሉት አይደለ?
እኮ እሱን ነው እኮ የጠየኩት እኔ።
እነዛን ቪዲዮዎች አንተ fact check አረጋግጠሃል?
ማረጋገጫ የለም። I did.
አንደኛው false ነው፣ አንደኛው ልትልበት
አዳምጠኝ። ይኸውልህ no መሐመድ፣ አሁን ለጠየቀኝ ይኸውልህ ሶስት ቪዲዮ አየሁ። አንድ የ30 ደቂቃ፣ አንድ የ25 ደቂቃ፣ አንድ የ13 ደቂቃ፣ የ13 ሰከንድ፣ ደቂቃ አይደለም፣ ሁሉም ሰከንድ ናቸው። 25 ሰከንድ፣ 30 ሰከንድ እና 13 ሰከንድ፣ ሁሉም ተመሳሳይ ቪዲዮ ነው። ድምፁ ተመሳሳይ ነው። አንዱ story ሌላ ነው። የተገጣጠመ ቪዲዮ ነው እያየን ያለ ነው። ግን ሁሉም የሚያሳዩት አሁን ይሄ በስማም ብሎ ያረደውን ሰውዬ ማንነት አይገልጽም።
እኔ ቃሉን ራሱ ባደጋግመው ደስ ይለኛል። አዲስ ታይምስ።
እኮ የተባለውን ነው እኮ እያነሳን ያለ ነው።
No አይደለም። አንተ እኮ already እኮ እያሰራጨኸው እኮ ነው አንተ። በስማም ብሎ በስማም ብሎ ለምን ትላለህ?
እስና እንዴት እንዴት ነው ነገሩን awareness መፍጠር እንዴት ነው ማሰራጨት የሚሆነው? Come on መሐመድ, you know better። ይሄ ለአንተ እንደዚህ አልነግረም። ነገሩ ይኸውልህ በተሳሳተ መንገድ የቀረበውን ነገር እኛ ህዝቡ awareness እንዲኖረው፣ ህዝቡ እንዲረዳ ማድረጋችን እንዴት ነው ማሰራጨት የሚሆነው? I don't understand.
Okay፣ እኔ የራሴን ሀሳብ ነው እንግዲህ አንተ ጋር እኔ አሁን ለመሞጋገት ምናምን አይደለም እዚህ ጋር የመጣሁት። እኔ እያልኩ ያለሁት የተፈጠረውን ነገር በተመለከተ fact check መደረግ ካለበት ይደረግ። ብዙ ሰዎች የተለያየ ነው፣ እርስ በርስ እኮ ነው እየተነጋገሩ እርስ በርስ ራሱ እስኪ ሌሎች social media platform ላይ ሂድ። Even ከ timing ኡ ጋር ተያይዞ ራሱ ሌላ purpose አለው ብለው የሚሞግቱ ልጆች አሉ። ይሄ ባለበት ሁኔታ ውስጥ እኛ ልናደርግ የሚገባው መሬት ላይ ሌላ chaos እንዳይፈጠር እዚህ ጋር social media ላይ ያለውን ነገር detoxify ማድረግ ነው እንጂ ያለብን ይሄ ነው ይሄ አይደለም ብለን ሌላ ደግሞ justification ማምጣት የለብንም ነው እያልኩ ያለሁት እኔ። ለዛሬው incident retrograde ሄደህ
አሁን የአንተ ስጋት መሆን ያለበት ይኸውልህ፣ አሁን from the story ነው። አሁን last 6 years ያለን trend አለ። ኦሮሚያ ክልል ላይ ምን እንደተፈጠረ እናውቃለን። ኦሮሚያ ክልል
Everywhere ነው። It's not only ኦሮሚያ ክልል፣ everywhere።
Okay, everywhere ነው ግን
ምንድን ነው እየመረጥክ የምታወራ ከሆነ ሌላ ችግር ነው የሚሆነው።
መሐመድ፣
ወለጋ ስትል ወሎም ላይ ተመሳሳይ ነገር ተደርጓል።
መሐመድ፣ ይኸውልህ፣ እኔ የማወራው ባለፉት 6 ዓመታት either ኦሮሚያ በለው፣ ደቡብ ክልል አዋሳ፣ አዲስ አበባ ዙሪያ በለው፣ ወደድክም ጠላህም አማራ target ተደርጎ ቤቱ ፈርሷል። አማራ target ተደርጎ ቤተክርስቲያኑ ፈርሷል።
እሱ አንተ ነህ የምትለው።
መስጊዱ ፈርሷል።
ኢትዮጵያኖች ናቸው። ይኸውልህ አሁን አንተ የምትለው ነገር አሁን ወደኋላ ተመልሰህ የምታወራው ነገር በማስረጃ አምጣና እንሞጋገት።
በማስረጃ ራሱ መንግስት ያመነው ማስረጃ
ለምንድን ነው incident ኡን ለምን አታወራም? አሁን ያለውን incident።
No, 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 no፣ ይኸውልህ፣ እኔ ይኸውልህ ስጋቴን እኮ የምገልጸው ከተፈጠረው ነገር ካየሁት ነገር ተነስቼ ነው። መንግስት ራሱ ያመነው አማሮች በማንነታቸው እንደተጠቁ፣ እንደተገደሉ፣ ቤታቸው እንደፈረሰ፣ ንብረታቸው እንደወደመ፣ እንደተጨፈጨፉ የኢትዮጵያ ሰብአዊ መብት እኮ በሁሉም ቦታ የሆነውን አጣርቶ ያመነው ነገር ነው። መንግስት፣ የኦሮሚያ ክልል መንግስት በማንነታቸው ሰዎች ተገደሉ ብሎ እኮ መግለጫ ያወጣበት ሁኔታ አለ እኮ አማሮችን እንዴ።
እኔ የምጠይቅህ አንድ ጥያቄ ብቻ ልጠይቅህ አዲስ ታይምስ። If this ይሄን ግድያ ይሄን allegate የተደረገው አካል መንግስት ሸኔ ነው ቢል ኖሮ ምን ነበረ መልስ የሚሆነው?
የትኛውን ነው የምታወራው?
አሁን የነዚህ ሰላሌ ላይ የተፈጠረውን incident ሸኔ ነው ይሄን ያደረገው ብሎ መንግስት ቢናገር ኖሮ እና ሰላማዊ ሰልፉ ከዛ ጋር ተያይዞ ቢወጣ ምንድን ነበር ያንተ መልስ የሚሆነው?
ይሄ exactly አሁን የማወራውን ነው የሚሆነው። Because ሸኔ መሆኑን በምን ነው የማውቀው? አንድ ቪዲዮ ሸኔ ስለመሆኑ የሚያሳይ ነገር የለም። ፋኖ
ስለዚህ አሁን ማረጋገጫ ስለሌለህ ልትገዛው የሚገባው ነገር ዩሪ የተናገረው ነገር ነው።
አልገዛውም እኮ፣ ይኸውልህ እኔ አሁን ይኸውልህ back and forth አናድርገው።
ይኸውልህ አንተ
የኔ point ምን መሰለህ? የኔ point
Why you press? ሌሎች ሰዎች ሲናገሩ ዝም ብለህ ለምንድን ነው እኔ ስናገር ፕሬስ የምታደርገው?
አልገባ መሐመድ፣ እኔ ፕሬስ አላደረኩም። እኔ blame ስታደርግ ይኸውልህ blaming the victim ይባላል።
Blame አላረኩም። እኔ ያልኩት ዩሪ የተናገረውን ንግግር ይጣራ የሚለውን ነገር በምንም ተአምር ልንቃወምበት የሚገባ evidence የለንም። የሚያስፈልገው ለሁሉም የሚጠቅመው independent investigation ነው። ለዚህ ready የሆነ አካል ታጣቂ የትጥቅ ትግል ላይ ያለው የሚሆን መንግስትም ready ከሆነ፣ አሁን እኮ ሁለቱ የትጥቅ ትግል ውስጥ ያሉት ኃይሎች ready ናቸው የተባለ ነው አይደለም? መንግስት ነው pressure መደረግ ያለበት። Independent investigation the last 6 years የተደረጉ ግድያዎችን ተጣርቶ በዛ ነገር ላይ ግልጽ የሆነ accountable የሆነው አካል መታወቅ አለበት የሚለው ነው እያልን ያለ ነው። ለዚህኛው incident ግን አሁን ባልከው መሰረት ለምሳሌ አኪላ ምን አለ?
Okay፣ እሱን
አኪላ ምን አለ?
ይኸውልህ የኢትዮጵያ ሰብአዊ መብት ኮሚሽን
የኢትዮጵያ ሰብአዊ መብት ሲጀመር haphazard ነው፣ selectively የሚጮህ ነው። እንዴት ነው የምታምነው?
ስለዚህ ይኸውልህ አንተ የምትለኝ ይኸውልህ አማሮች ራሳቸው በማን እንደተገደሉ በሚሊዮን የመሰከሩ እያለ፣ የሰብአዊ መብቱ ያረጋገጠው እያለ፣ ብዙ መረጃ እያለ አልተገደሉም እያልከኝ ነው ማለት ነው። I don't understand ምንድን ነው?
አሁንም ይኸውልህ እኔ አሁንም እያልኩ ያለሁት the same thing ነው። አሁንም የምጠይቅህ አሁን የሰላሌውን ጉዳይ ምንድን ነው እያሉ ሰዎቹ ያሉት? የሰዎቹን face value የምትወስድ ከሆነ ፋኖን የገደሉ እያሉ ነው አይደለ? እሱን እኛ መውሰድ የለብንም። መጣራት ባለበት መልኩ ይጣራ ነው እኮ እያልኩ ያለሁት እኔ። I'm not saying ፋኖ ገደለ ወይም ሸኔ ገደለ ምናምን እያልኩ አይደለም። እኔ face value የሰዎችን evidence የምትወስድ ከሆነ manipulate አለመደረጉ ምን ማድረግ አይቻልም።
ይኸውልህ credential evidence እና face value የተለያየ ነው። ኦሮሚያ ክልል ላይ let's say አንድ example እናንሳ። ቶሌ ቀበሌ ላይ ምንድን ነው የሆነው? ያንን እንዴት አድርገህ ነው የምታስተባብለው? ለስብሰባ ትጠራላችሁ ተብለው ከ1,000 ምናምን ሰው በላይ የተገደለበትን ያንን
ለምንድን ነው ወደኋላ የምትሄደው? ያ ጉዳይ እኮ እስከ ዛሬ ስንፋጭበት ነበር አለ። አንተ ትላንትና የሰላሌን ጉዳይ ቀንበር አንገታቸው ላይ አድርጎ ሲወጡ ምን ነበር ስትል የነበረው?
ምን
They have been oppressed አይደለ?
ምን አልኩኝ?
Oppressed እንደሆኑ ነው የሚያሳየው። ማን oppress ያደርጋቸው ሌላ ጉዳይ ነው።
ትክክል።
አሁንም እኮ እኔ እያልኩ ያለሁት ይሄ ጉዳይ እኮ ድራማ ሊሆን ይችላል። መንግስት ራሱ ያቀናበረው ሊሆን ይችላል።
ታጣቂዎችም ሊሆኑ ይችላሉ።
Okay፣ ይኸውልህ መሐመድ፣ ይኸውልህ የኔ ስጋቴ እስከ ዛሬ ላለፉት 6 ዓመታት እዛ ኦሮሚያ ክልል ላይ በተለያየ ምክንያት ተጠቂ የሆነው የአማራ ህዝብም ሆነ እንዲሁም ኦሮሞና አማራም ራሱ እርስ በርስ ግጭት እንዳይኖር አንድ፣ አማራው ደግሞ እንዳይጠቃ ስጋቶቼን ነው እያነሳን ያለ ነው።
እኛ የሚጠበቅብን
ይሄንን prevent ለማድረግ ነው እዚህ ሰዓታችንን ገለን አንተም የምታወራው እኔም የማወራው ሁላችንም እና እኔ በዛ መንፈስ የምትረዳኝ ነው የመሰለኝ። ከዛ ውጭ እኔ አጀንዳ የለኝም።
እኔ አዲስ ተረድቻለሁ። አሁንም cherry picking አይሁን ነው እያልኩ ያለሁት። የተፈጠረውን ችግሩን holistically እንመልከተውና አሁን መሬት ላይ ሊፈጠር የሚችለውን ነገር እንዴት እንከላከል የሚለው ላይ focus አድርግ ነው እያልኩ ያለሁት። Okay።
እሺ።
ይሄንን ስንናገር ግን ፕረስ የምታደርግ ከሆነ it's በጣም shameful የሆነ ነገር ነው የሚሆነው።
No፣ እኔ ይኸውልህ እኔ በተቻለኝ መጠን ይኸውልህ እንደ I don't know መሐመድ፣ ለአንተ ማስረዳት እኔ I don't know። እኔ ይኸውልህ እኔ እውነቱን ተከትዬ ነው የሚሄደው። መሆን ያለበትን ነገር ነው። ህዝብ ደግሞ መታደግ አለብን። ናሳው እኔ የኔ concern እሱ ነው እና ጥያቄ ካለ እኔ ጋር እኔ ወደ በኋላ በደንብ
አይደለም፣ እኔ እኮ የአንተ ጥያቄ አይደለም። ግድያውን በተመለከተ የተፈጠረውን ነገር፣ ቤተሰቦች የተናገሩትን ነገር deny የምናደርግበት ምንም ምክንያት የለንም። ከዛ ውጭ ግን ያለውን ጉዳይ ከዛ ውጭ ያለውን ጉዳይ በተመለከተ ግን ከኛ የሚጠበቀው እኛ እዚህ ጋ ያለን ሰዎች ሰከን ብለን ማየት ያለብን ነገር ማየት አለብን።
አላረግንም። እኔ እሱን አላረኩም።
አለበለዛ ግን ለ justification ስንመጣ we are gaslight እያደረግን ነው ብዬ ነው የማምነው።
እሺ፣ አመሰግናለሁ። እስኪ ሰላሊቲ የሰላሌ ኦሮሞ ነች፣ ሰላሌ የምትኖር ነች። ሁኔታውን እንዴት አየሽው? ከዚህ በፊትም እዛ አካባቢ የተደረጉት፣ አርሲ ላይ የተደረጉት ታነሻለሽ። ኦሮሚያ ክልል ላይ በሃይማኖት ደረጃ በተለይ የኦሮሞ ኦርቶዶክሶች እንዴት target እንደሚደረጉ ታነሻለሽ። አማሮቹም እንዴት እንደሚገደሉ ታነሻለሽ። አንቺ honest የሆነ ጥሩ ለህሊናና ለፈጣሪ የሚኖር ህሊና ያለሽ እህቴ ነሽ። አመሰግናለሁ። በዚህ አጋጣሚ ሌሎች እነ ዘርያቆ ምናምን አኪላ ለሌላ ነገር የነሱ intention ሌላ ይሁን፣ አንቺ ግን በንጹህ ልብ የምታወሪ ልጅ ነሽ እና እስኪ ምንድን ነው ሰላሌ ዛሬ የተፈጠረው ነገር? ይሄ አሁን የወጣው ቪዲዮ ምንድን ነው የምትዩ? እስኪ አንቺ መረዳት እንዴት ነው? ሌሎች ኦሮሞ ወንድሞች ሲያወሩ የሰማሽው ምንድን ነው? ኦሮመኛም በደንብ ስለምታውቂ የተፈጠረው ነገር ምንድን ነው? ከምን አንጻር ነው? እስኪ አውሪ።
እሺ፣ በጣም አመሰግናለሁ። Galatoomi jaaladdes Amaariffaa baay'een danda'u garuu Oromoffaa walitti makeen dubbadhaa yeroo አሁን ሰላሌ ላይ እየተደረገ ያለው ነገር በጣም የሚያሳዝን ነገር ነው። ህዝባችን ማፈናቀል፣ መገደል የተጀመረ አሁን አይደለም፣ ቆይቷል። አሁን ግን በፋኖ ስም፣ ፋኖ ነው፣ ፋኖ ስም ስለተጠራ ህዝባችን ላይ ፖለቲካ ነው እየተሰራ ያለው። መንግስት ነው ፖለቲካ እየሰራ ያለው። ህዝቡ ሰላማዊ ሰልፍ ወጥቶ በተፈናቀለበት ቦታ ያለው መንግስት ለምንድን ነው የምትገለን? እኛ ታጣቂ አይደለንም፣ ለምንድን ነው በድሮን የምንሞተው ብሎ ነው የተናገሩት እንጂ ፋኖ ገደለን አላሉም። ህዝቡ ጠላቱን ጠንቅቆ ያውቃል። እና አሁን እንትኑ ላይ ቪዲዮው ላይ 17 አመት ነው ልጅ የሰላሌ ገብረ ጉራቻ ልጅ ነው፣ ኩዩ ማለት ነው የምታውቁ ካላችሁ።
እሱ የሚሳደበው
ያ ቪዲዮ ደግሞ የተደረገው ደራ ነው። ደራና ገብረ ጉራቻ አንድ አይደለም። የቀብር ስነ ስርዓቱ ላይ የተደረገው ቤተሰቦቹ የተናገሩት ሚኒሻ ነው ያሉት። እንትኑን ገብታችሁ ማየት ትችላላችሁ። 4 ሰዓት ላይ ነው እየተገደለው ብሎ ነው የተናገሩት። እነሱ warri viidiyoo kana kan waraaban immoo Darraa irratti viidiyoon kun jechuudha. Walitti akkanaabarameeti malee mucaan du'ee mucaa waggaa 17 miti. Idmeessaa jechuudha, sagalee isaa waggaa dhageechan irraa hubachuu dandeechu. እና አሁንም ህዝባችን ላይ ፖለቲካ አትስሩ። 6 ዓመት ሙሉ ሲገደል አንድ ሰው ወጥቶ ድምጽ እየሆነ አልነበረም። እና መንግስት ፋኖ እናንተ እየገደለ ነው በማለት ህዝቡ ወደ ውትድርና እንዲገባ እያደረጉ ነው ያሉት። Maaliif ፋኖ ofirraa deebisuuf jechuudha. የነበረው በዚህ አመት ወጣቶች እየተለቀሙ ወደ ውትድርና እየገቡ ነበር፣ በግዳጅ ማለት ነው። Kanaafuu mootummaadha wanta kana kan taasisaatii jiru. Uummata Salaalee kan fixaatii jiru dirooniidhaan uummanni bahee ta'ee dubbachaatii ture. Salamaa salfii yeroo ba'an illee intarneetiin irraa citee uummanni dhumaatii ture jechuudha. Kana mootummaan dhaabuu qaba.
Achiin immoo amma asiin rukutaatii ture, achiin immoo warra Faannoo wajjin walitti buusuudhaan uummanni akka buqqa'u gochaatii jira jechuudha. እና ልጁ የተባለው የ17 ዓመት ልጅ ያ አይደለም። እሱ የገብረ ጉራቻ ልጅ ነው። የተገደለው በመንግስት ነው። ያ ቪዲዮ ደግሞ ደራ ላይ ነው የተቀራው። ቪዲዮ ደራ ነው እንጂ ሸዋ እንትን አይደለም፣ ገብረ ጉራቻ አይደለም። ቤተሰቦቹና ጓደኞቹ የተናገሩት እንትን አለ። የቀብር ስነ ስርዓቱ ላይ የተናገሩት ነገር አለ፣ የልጁ ማለት ነው። እዚህ ላይ የጨፈረ ልጁ እና አንድ አይደለም kanas isiniin jedha jechuudha. Uummata keenya irraa harka keessan kaasaa jira. Addis galatoomii, xumureera.
Thank you። እኔ ግን አንድ ጥያቄ ልጠይቅሽ ሰላልቴ። እኔ የምለው አንቺ ይኸውልሽ እንግዲህ የዛ አካባቢ ልጅ ነሽ። ሰላሌንም ደራንም በደንብ እዛ አካባቢውን በደንብ ታውቂያለሽ ብዬ ተስፋ አደርጋለሁ። ከዛ በተረፈም ደግሞ እኔ የምጠይቅሽ ኦሮሚያ ክልል ላይ የተለያየ ማህበረሰብ እንዴት ሲጠቃ በሃይማኖት ይሁን በብሔር ሲጠቃ በደንብ ታውቂያለሽ እና እስከ ዛሬ ሲደረግ የነበረውን ነገር እስኪ እንደው አስታውሽን። አሁን ሰሞኑንም የተደረገው አንቺ እንደምታስቢው ፋኖ እዛ ገብቶ ኦሮሞን ማጥቃት የሚችልበት አቅም አለው? አንድ እንደው አጠቃ እንኳን ቢባል፣ ሁለተኛ የኦሮሚያ ልዩ ኃይል፣ ያ ሁሉ የኦሮሚያ ልዩ ኃይል ሚሊሻው አለ፣ መከላከያው አለ እዛ አካባቢ እና ያ ባለበት እንዴት ነው ፋኖ ቢፈልግ እንኳን ማጥቃት ይችላል ወይ? እስከ ዛሬ የተጠቁ ሰዎች አሁን አልተጠቁም፣ በሁለቱም በኩል ነው ምናምን ወንድሞቻችንም እዚህም ሲያወሩ እየሰማች ስለነበረ ማን ነው target የተደረገው? እስኪ አንቺ በምታውቂው ኦሮሚያ ላይ ላለፉት 6 ዓመታት የሚገደሉ ሰዎች እነማን ናቸው ብለሽ ታስቢያለሽ? እስኪ።
እሺ፣ አው ደራ ላይ ፋኖም አለ፣ ሸኔ የተባለውም አለ፣ መንግስትም አለ። እዛ ላይ ሲዋጉ ሁሉም መግደል ይገላሉ። ፋኖም ሊገል ይችላል፣ ምክንያቱ ጦርነት ነው። ሸኔ የተባለው መንግስትም ይገላል። ወደ ደራ ውስጥ ነው ያለው እንጂ ወደ ደራ አልፎ ወደ ገብረ ጉራቻ፣ ወደ ጋጽዮን፣ ወደ ጃርሶ jechuudha። እዛ አካባቢ ፋኖ የለም። የኦሮሚያ ድንበር ስለሆነ ደራ ላይ ብቻ ነው ያለው ፋኖ። እዛ አካባቢ ልጆች እንዳሉት ማለት ነው። Oromiyaa irratti, naannoo Oromiyaa irratti jechuudha, amantaan illee hin jira jechuudha. Jibbinsa amantaa የሃይማኖት ነገር አለ። አሁን አሁን ዛሬ ብታይ በዚህ ላይ እንትን ትኩረት እያደረጉ ሃይማኖት የሚነኩ ሰዎች አሉ። Amma kirrii keessan ofirraa kutaa, Ortodoksii taatanii Oromoo akka hin taane kan jedhan illee hin jiru jechuudha. Kunillee hin jira, sabummaa ዘረኝነት ብቻ miti jechuudha Oromiyaa irratti kan jiru. እና amma fakkeenyaaf ani ergaa መልእክት የደራ ኦሮሞም የደራ አማራም አንድነት ብኖራችሁ ነው። ተመሳሳይ ሃይማኖት፣ ተመሳሳይ ባህል ነው ያለው እዛ አካባቢ ህዝብ አንድ ስትሆኑ ነው። አንድ አማራ ሲገደል ሸኔ ነው የገደለ ይባላል። ኦሮሞ ሲገደል ደግሞ ፋኖ ነው የገደለ እየተባለ ህዝቡ እዛ ላይ እየሞተ ነው፣ ሁለቱም ብሔር ማለት ነው። አንድ ስትሆኑ ግን ማንም ይሁን ፋኖም ይሁን ሸኔ ራሳችሁ መከላከል ትችላላችሁ። ለምሳሌ አሁን ጋጽዮን ላይ ኦሮሞም አማራ እኩል ነው ያለው እዛ ጋጽዮን ማለት ነው። ማንም እየተባላ አይደለም እንደደራ። ስለዚህ ራሳችሁን ማስከበር የምትችሉ ህዝቡ በአንድነት ነው። መንግስት አሁን ይሄ ነገር ያመጣ ህዝቡ ሰላማዊ ሰልፍ ወጥቶ መንግስት ለምን ትገለናለህ ብሎ ጥያቄ ስላነሳና የሆነ በዛ ላይ ድምጽ ስለወጣ ነው ይሄን አጀንዳ ያመጡት። ይሄ እንትን ቪዲዮ ጃል ታይምስ የዛሬ 2 ወር ነው ተብሏል። ሰውየው እየታረደ የታየው ቪዲዮ ማለት ነው። ልጁ 17 ዓመት ልጁ በዚህ ሳምንት ነው በመንግስት የተገደለው። እና naannoo Oromiyaa irratti ትኩረት kan godhame amma ammaatti kan du'aati jiru hundi keenya kan beekamu naannoo Oromiyaa ijoollee naannoo Amaaraa jiran jechuudha. Kanarratti ammallee kan dubbatamaati jiru jechuudha. Maqaa Oromoo balleessa, warri Oromoo bakka hin buune maqaa Oromoo balleessuudhaaf kan taa'antu jira jechuudha. Kan amma odoo mootummaan jiraate mootummaadhaan iyyuu kan wanti gochuu qabu. Kanan jedha Addis Time.
You ሰላልቲ፣ ልክ ነሽ። በተለይ ሸዋ አካባቢ ኦርቶዶክስን የማጥቃት ነገር አለ። እሱን ደጋግመሽ ታነሳለሽ። ትክክል ነው። ግን እኔ የምለው እሺ የደራን ሁኔታ እንየው። ሌላ ቦታ ላይ አንቺ ግን የምታዩ አማራ መሆን አንቺ እዛ አካባቢ ነሽ። አማሮች እንዴት ነው የሚኖሩት እዛ አንቺ በምትኖሪበት አካባቢ?
በሰላሌም ይሁን በአርሲ፣ ሀረር አማራ ሆኖ መኖር እንዴት ነው የሚመስልሽ? እንግዲህ ብዙ ቦታ ላይ አማራ ሲጠቃ አይተናል። ኦሮሚያ ክልል ላይ ብቻ ሳይሆን ደቡብም፣ አዲስ አበባ ዙሪያ ምናምን። እና እስኪ አማራ እንዴት ነው እየኖረ ያለው እዛ አካባቢ? የአንቺ እውነተኛ እይታ ንገሪኝ። ከዛ ወደ ዩሪ እሄዳለሁ።
Okay፣ እኛ አካባቢ ሰላሌ ላይ ምንም እንትን የለም፣ ብሔር መለየት የለም። የሚሞት ሁሉ ኦሮሞም አማራም ነው እየሞቱ
እኔ እየጠየቅኩሽ ያለሁትኝ ይኸውልሽ፣ በህዝቡ መሀል ምንም ልዩነት እንደሌለ የኦሮሞን ህዝብ እኔ ጠንቅቄ አውቀዋለሁ። በደንብ ነው የማውቀው ህዝቡን። ከሌላ ህዝብ የሚያጠቃበት ቀርቶ እውነት ለመናገር መሬቱን ቆርሶ የሚሰጥ በጣም የዋህ ህዝብ ነው፣ አውቃለሁ ስለሱ። በተለይ የሸዋን ኦሮሞ እኔ በደንብ በደንብ የማውቀው ስለሆነ ማለት ነው። ሰላሌ በዩ፣ እዛ አስኮ በዩ፣ ወደዛ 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 በአጠቃላይ ሱሉልታ በዩ፣ እዛ ያለው ኦሮሞ የሚታወቅ ነው። የኔ ጥያቄ ግን ምንድን ነው፣ እንደው ኦሮሚያ ክልል ላይ generally የመንግስትና የአማራ ህዝብ ግንኙነት ምንድን ነው?
እንደምታየው ነው፣ ሚዲያ irratti akkuma argamu አማራ ክልል የሚኖሩ፣ ኦሮሚያ ክልል የሚኖሩ የአማራ ልጆች ባለፉት የትግል እኛ ስንታገል፣ የኦሮሞ ልጆች ስንታገል አብረን የኛ ጋ ነው እየሞቱ የነበሩት፣ እየተገደሉ የነበሩ፣ ሰላማዊ ሰልፍ እየወጡ የነበሩ እኛ ጋር እኩል ነበረ። እኔ በዛ ሰዓት አገር ቤት ስላለው ሁሉም አውቃሉና አሁን ግን እንትን ለማድረግ በቃ wanta tokko mallattoo tokkotti kennanii ofirraa achi dhiibu sabummaa wanta garaagaraatu jira። በቃ ኦሮሚያ ክልል የሚኖሩ አማራ ልጆች ፋኖ እንደሆኑ፣ በውሸት ፋኖ እያደራጁ ነው፣ እየተደራጁ ነው እየተባሉ በእንትን ነው በቃ ለመሳቀቅ እንደዛ አይነት ነገር አልፎ አልፎ አንድ አካባቢዎች ይኖራል። ሁሉም ኦሮሚያ ክልል ባይሆኑ እንኳን።
Thank you ሰላልቲ። እኔ እግዚአብሔር እንዳንቺ ያለው ቀና ልብ በአማራውም በኦሮሞውም በሁሉም ብሔር ይስጠን ነው የምለው። እውነት ለመናገር ቀላል አይደለም። በዚህ ሁሉ ነገር እንደዚህ አይነት ልብና እንደዚህ አይነት ንጹህ ሰው ማግኘት በጣም ከባድ ነው እና እግዚአብሔር ይሄንን ያብዛልን ነው የምለው። ዩሪ፣ ወደ አንተ ልምጣ እስኪ።
Thank you አዲስ ታይምስ። እኔ ሁለት ነገር ለመጨመር ነው የመጣሁት። ይኸውልህ፣ እኔ ፖለቲካና ፕሮፓጋንዳ ልሰራ ብመጣ ቋንቋ እንደ ልብ ያገላብጣለሁ። I think ያው አቅሜንም ሰዎች ያውቁታል። ፖለቲካና ፕሮፓጋንዳ ስሰራ very dangerous። ግን ደግሞ የህዝቤ ተኝቶ በሰላም መንቃት ያሳስበኛል። እኔ ከኦሮሞ ህዝብ ጋር የአማራ ህዝብ የመጨረሻ ግቡ ሰላም ነው፣ civil war አይደለም። በነገራችን ላይ በአማራ ቅድም ከህወሀት ተኮርጆ ምናምን የሚባል ነገር አለ እና እኔ ህወሀቶች አሉ ብዬ ነው ማምነው። በነገራችን ላይ ከህወሀት አማራ ከኮረጀ ችግር እሱ ይታረማል። እኛ እንዲያውም ከህወሀት እንደማይኮረጅ ነው ባለፉት አመታት ስንታገል የኖርነው። በአማራ ፖለቲካ ውስጥ አንደኛ የአማራን የህልውና አደጋ በዘላቂነት መቀልበስ የሚፈልጉ፣ ይሄ ደግሞ በስተመጨረሻ በአማራ ህዝብና በኦሮሞ ህዝብ የመጨረሻ ግቡ ሰላም ነው ብሎ የሚያስብ የአማራ ህዝብ ትግል አለ። የፍትህ፣ የርትዕ፣ የዲሞክራሲ ጥያቄያችንን፣ genocide የማስቆም ጥያቄያችንን በምንም መልኩ የመንግስት ፕሮፓጋንዳም ሆነ ሰማይ ዝቅ መሬት ከፍ ምናምን ቢል የማይቆም ነው። ይሄ አብዛኛው የኦሮሞ elite ኦች መረዳት መቻል አለባቸው። Cause ያለው ህዝብ ነው። ሌላኛው ደግሞ በአማራ ህዝብ ውስጥ የሚንቀሳቀስ የባዕድ element ኦች አሉ። እነዚህ ኃይሎች ያው የአማራን cause push ያደርጋሉ፣ ግን የመጨረሻ ግባቸው civil war ነው። End ግቡ መታወቅ መቻል አለበት እና ቅድም ከተሰጠው አንድ አስተያየት አንጻር ነው ይሄን የምመልሰው። አማራ ደሴት አይደለም፣ ለዓለም አቀፍ ህጎች ተገዢ የሆነ ህዝብ ነው። In fact እኔ ፖለቲካን ከኪሴ እያወጣው አልሰራም። ከአማራ ገበሬ basic የመሬት ጥያቄዎች አንስቼ ነው የማወራው። የአማራ ገበሬ basic የሆኑ የመሬት ጥያቄዎች ደግሞ cause ኡ ፍንትው ብለው የወጡ ናቸው። ባለፉት 50 ዓመታት አማራ ላይ የተፈጸመው ጭፍጨፋ፣ genocide፣ ግድያ፣ atrocities፣ ማንጓጠጥ፣ depoliticize ማድረግ፣ ከተቋማት መግፋት፣ እንደ ህዝብ እዛ ሀገር ላይ exist እንዳያደርግ የተደረገበት የአማራ ገበሬ የሚያውቀዋል፣ ብሔር ብሔረሰቡ የሚያውቀዋል። አሁን ለዓለም አቀፍ ተቋማት በተገቢው አድርሰናል። ምንፈራው ነገር የለንም ማለት ነው። ስለዚህ independent investigation ሲባል በተለይ በዚህ specific case ላይ Independent investigation ቢደረግ ተጠቃሚው የአማራ ህዝብ ነው። ምክንያቱም አሁን ደራም ላይ ይሁን ሰላሌ ላይ ኦሮሞ ሊገልበት የሚችልበት ፖለቲካዊ ቁመናም intent ም እንደሌለው ይታወቃል። በክልሉ የማረከውን የኦሮሞ ወታደር ምናልባት special በሆነ care የያዘ የአማራ ፋኖና የአማራ ገበሬ ሌላ ቦታ ሄዶ አጠቃ ብትል ማንም አያምንህም። ደግሞ cause ስላለን፣ እውነት ስላለን ከ independent investigation ኑ ተጠቃሚ ነው የምንሆነው። ምን እንፈራለን እኛ? ከኪስህ እያወጣ ፖለቲካ አትሰራም። በአማራ ትግል ውስጥ ያሉ political elements እስክንድር ነጋም ይሁን አስረስ ማረ ዳምጤ በ independent investigation ጉዳይ ላይ ምንም ችግር እንደሌለባቸው እኔ እርግጠኛ ነኝ። በእያንዳንዱ የፋኖ መሪዎች አሁን ያለውን hegemonial የሆነውን ስርዓት ራሱ መንግስት የወንጀሉ አካል ስለሆነ መንግስትና መንግስታዊ ተቋማት የሚያደርጉት independent investigation አይደለም። Normally የኢትዮጵያ ሰብአዊ መብት እንኳን የምትለው ግፉ ከመብዛቱ አንጻር ሊደብቃቸው የማይችላቸውን ነገሮች ነው እንጂ በይፋ ያመነው እሱ ራሱ በተጽዕኖ ውስጥ የሚሰራ ስለሆነ የአማራ ቁስልና genocide የሰብአዊ መብት ኮሚሽን እንኳን በተገቢው አልዘገበውም፣ በጫና ውስጥ function የሚያደርግ ስለሆነ። ስለዚህ ይሄ ከኪሱ ፖለቲካን እያወጣ ከአማራ ገበሬ ስነ ልቦናና አሁን ካለው የፋኖ ትግል በተለየ ከኪሱ እያወጣ የሚሰራ አካል እኔ ብዙም ያስቀኛል። እደግመዋለሁ፣ አማራ ደሴት አይደለም። ቀጠናውን ተቆጣጥሮ ምስራቅ አፍሪካ ላይ ፍትህ፣ ርትዕ፣ ዲሞክራሲ ያሰፍናል፣ የሌሎችን የምዕራባውያን ጥቅም ያስከብራል። በምስራቅ አፍሪካ ላይ giant የሆነ political actor እየመጣ ነው እያልን ነው። በዚህ ልቤን ሞልቼ ነው የምናገረው። ምዕራባውያንን በዚህ ደረጃ advocate የምናደርግለት ኃይል ራሱን ለ independent investigation ዝግም ሊያደርግም አይችልም። የሚያስደርገውም cause የለውም። አማራ ደሴት አይደለም ስል ከምን አንጻር ነው ያነሳሁት? ዓለም ላይ የተፈጠሩ ሆሎኮስቶች orchestrators አሉ፣ victims አሉ። ከዛ genocide ኡ የሚደመደምበት detail አለ። ለምሳሌ ከሆሎኮስት 1939 ምናምን ብትሄድ orchestrator ኡ the main guy እነ ሂትለር በናዚ leadership ውስጥ እንደሆነ፣ victims, primary victims Jewish ናቸው፣ ግን ሩማኒያዎችን በዛ ውስጥ ተጠቂዎች እንደነበሩ፣ ፖሊሾች፣ ሶቪየቶች ተጠቂዎች እንደነበሩ፣ በዛ ውስጥ ደግሞ empathy ያሳዩ ጀርመናውያን ጭምር ተጠቂዎች እንደነበሩ ነው። Intent ኡ data collection፣ independent investigation ተካሂዶ መቋጫ አግኝቷል። Armenian genocide ተመሳሳይ ነው። የካምቦዲያ genocide ተመሳሳይ ነው። የሩዋንዳ genocide ተመሳሳይ ነው። Bosnian genocide ተመሳሳይ ነው። ሮሂንጋ genocide ተመሳሳይ ነው። Even Native American genocide እንኳን ተመሳሳይ ነው። Independent investigation ሁልጊዜም ይኖራል። Let's take የትግራይ case ላይ ምንድን ነው የሆነው? የትግራይ case ላይ የ AU peacekeeping commission ገባ፣ አሜሪካኖቹም ገቡ። በስተመጨረሻ የደመደሙት ምንድን ነው? ትግራይ ላይ genocide ሳይሆን የ war crime ነው የተፈጸመው ምናምን ብለው ደምድመዋል። በቃ አለቀ። አሁን ይህንን የ independent እኛ ለራሳችን cause ነው ይህንን push የምናደርገው። በእርግጥ ፋኖ ራሱ በዓለም አቀፍ መድረክ ላይ እንዲቀመጥ የማይፈልጉ ኃይሎች አሉ። ነገር ግን እኔ ፖለቲካውንና ፕሮፓጋንዳውን እናውጣውና በአሁን ሰዓት ምንም የሚፈራው የሌለው ተጠቂ የሆነው የአማራ ሕዝብ ምንም አይነት independent investigation ን ሊፈራበት የሚችልበት ምንም ነገር የለም። ለኦሮሞ ልጆች በትክክል ለ cause ኡ የሚጨነቁ ከሆነ መንግስት ወንጀለኛ ነው፣ ተቋማት ወንጀለኞች ናቸው፣ ተቋማቱ genocide ን የሚያስፈጽሙ ናቸው። Specific case ኦች እኛ እናውቃለን፣ data ሰብስበን ጨርሰናል። Independent investigation ደግሞ more እኛን ተጠቃሚ ያደርገናል። አንዱ ይሄ ነው። ሌላ የምጨምራቸው ነገሮች፣ ለምንድን ነው አሁን በዚህ ደረጃ ተጨንቀን የምናወራው? ፖለቲካ ላወራ አልመጣሁም። የፖለቲካ አራራ እና የፕሮፓጋንዳ አራራ ያለበት በሌላ መድረክ መጋጠም ይቻላል። አሁን እኛ ሁሉም ኢትዮጵያዊ ብሔር ብሔረሰቡ ጭምር ማወቅ ያለበት ምንድን ነው? Déjà vu ስል ቅድም የተኖረን fact ደግሞ እየተኖረው ነው ኢትዮጵያ ውስጥ። Fact ኡ ምንድን ነው? ሀጫሉ ሁንዴሳ ተገደለ። Target specifically በብሔሩ ተመርጦ target የተደረገው ማን ነው? አማራ ነው። Gaslight ሊያደርጉ የሚመጡ ሰዎች ሁልጊዜ ምን ይላሉ? ኦሮሞም ተገሏል፣ ከበደ የሚባል ኦሮሞ በብሔሩ ተመርጦ አይደለም የተገደለው። በሀጫሉ ግድያ ጊዜ ወይ collateral damage ነው የሆነው ወይ ለአማራዎች ሀዘኔታ ያሳያል የተባለው ነው። አማራው ግን primary target ነው። አክቲቪስቶቹ በዛ ምሽት ሀጫሉ ተገደለ የተባለ ምሽት የተሰሩ ቪዲዮዎችን እና የሚዲያ ዳሰሳዎችን ብታደርግ ነፍጠኛውን ከጎረቤትህ ጀምር የሚል activism ነው የተጀመረው። ይሄንን የፖለቲካ ብልግና የኦሮሞ elite ኦች ማስቆም አለባቸው። ይሄ ታሪካዊ ስህተት ነው። ለማን ነው? ለኦሮሞ ሕዝብ ራሱ ታሪካዊ ስህተት ነው የሚሆነው በስተመጨረሻ። ዓለም ላይ genocide ሲፈጸም elite ኡ ነው በዋናነት ይህን የሚያስፈጽመው፣ ህዝቡ አብሮ victim ነው የሚሆነው። ስለዚህ ከዛ አንጻር ነው የምናነሳው። ሁለተኛው fact፣ ጀዋር መሐመድ ተከበብኩ ሲል primary target የነበረው በሀጫሉም ጊዜ ገዳዩ ነፍጠኛ ነው የሚል narrative ነው ያስያዙት። ነፍጠኛ equivalent ኡ አማራ ነው። በጀዋር መሐመድም ጊዜ ነፍጠኛ የሚል narrative ነው ያስያዙት። Target ኡ አማራ ነው። ወለጋ ላይ target ኡ አማራ ነበር። ይሄ ይታወቃል አይደል? ይሄንን በምን እናውቃለን? ለምሳሌ ቅድም ወንድማችን አንድ ይዞ የመጣው አዲስ ስታንዳርድ ምናምን አለ። የትዊተር space ዝግጅታቸው ላይ ጸዳለ ለማ እና አንድ ከብልጽግና አፈንግጦ የወጣ ሰው ያደረጉት ንግግር አለ። Archive ውስጥ anytime ማስደመጥ እችላለሁ። ምን ይላሉ? ከብልጽግና የወጣው ሰውዬ ወለጋ ላይ ኦነግ ሸኔ አለ አለ። ከኦነግ ሸኔ ጎን ለጎን ደግሞ እኛ ብልጽግናዎች አለ የብልጽግና ሸኔ ፈጠርን ይላል። በጃል ፈቀደ የሚመራ ይላል። Atrocity ውን የሚፈጽሙት ይላል እሱ ለታሪካዊ ማስረጃ እንዲሆን ነው።
ሚልኬሳ ነው የምትለው?
አዎ፣ ሚልኬሳ። እንግዲህ record ያደረግኩት የትዊተር space ውይይት ነው። ይህንን የምነግርህ ለታሪክም ማስረጃ ስለሆነ ነው። የዛን ጊዜ admit ን ያደረጉት ቁጭ ብለው debate ኡ ምንድን ነበር መሰለህ? በእነሱ በኩል የብልጽግና ሸኔን የገደለው ነው የሚሉት፣ በብልጽግና በኩል የነ ጃልመሮ ሸኔን የገደለው የሚሉት፣ በእኛ በኩል ግን የሚገባንን data ሰብስበናል። የቱም ይሁን የት የኦሮሞ የፖለቲካ elite ኦች በተቀናጀ መልኩ አማራን የማጽዳት process ላይ እንደሆኑ በራሳቸው፣ እሱ ብቻ አይደለም። ለምሳሌ ዶክተር ሃንጋሳ የተናገረውን አይተሃል አደለ? ኦሮሚያ ውስጥ የሚደረጉ ጭፍጨፋዎች በዋናነት በብልጽግና የሚመሩ ናቸው ነው ያለው። ዛሬ ፓርላማ እኮ የተቀመጠ ሰውዬ ነው ይሄ ሰውዬ። ይሄ የፖለቲካ debate አይደለም። ስለዚህ አንዳንዶች ይሄ collateral damage ኦችን አምጥተው እከሌም ተጎዳ discussion ኑን gaslight ነው የሚያደርጉት። እኛ በዚህ ደረጃ የምናወራው ለምንድን ነው? ሀጫሉ ሁንዴሳ ሲገደል የነበረው የፖለቲካ ድባብ፣ ጀዋር መሐመድ ሲከበብ የነበረው የፖለቲካ ድባብ አሁን ተመልሶ እየመጣ ነው። ትላንትና እያንዳንዱ ማህበራዊ ሚዲያ ላይ የነበረው ቅስቀሳ የድምፅ ቅጂዎች ጭምር ስላሉ ማለት ነው። ኦሮሞ ምን ትጠብቃለህ? ተነስና ነፍጠኛውን አጥፋ የሚል ቅስቀሳ ነው። Responsible ይሆናሉ ብለን የምንገምታቸው mainstream ሚዲያው ላይ here and there የሚዘዋወሩ እና አያና ጭምር ከዚህ በኋላ የመንግስት ወታደር ደጋፊ ነኝ፣ እሳቱን ሙቁት ምናምን የሚል ንግግር ደምድመው ነው የሄዱት። የኦሮሞ ህዝብን galvanize የሚያደርግ፣ okay። ይሄንን ደግሞ እኛ እንደ አንድ ኃላፊነት እንደሚሰማው አማራ ማስረጃም እንሰበስባለን። ሁለተኛ ሀቁን መተን እንናገራለን። መደምደሚያ ምንድን ነው? በዚህ specific case የሚሆን በሌላ እኛ አማሮች we have nothing to fear። ትግራይ AU peacekeeping ገባ፣ የዓለም አቀፍ ተቋማት ገቡ፣ የራሳቸውን መደምደሚያ ሰርተው ነው የመጡት። አማራ ላይ genocide ተፈጽሟል። ይሄንን genocide እንደተፈጸመ እኛ data ችንን ሰብስበን እናውቀዋለን። አንድ የ UN ን ዘገባ ላንሳ። ይሄ የኢትዮጵያ ሰብአዊ መብት ኮሚሽን ያፈጠጡ ያገጠጡትን፣ ለምሳሌ አማራ ክልል ላይ ቤት ለቤት ሰዎች እንደተገደሉ፣ street killing እንደነበረ፣ እያንዳንዱን ነገር የ5 ዓመት ልጅ እንደተደፈረ፣ ወንድ ልጅ እንደተደፈረ ምናምን ይሄ ከኢትዮጵያ ሰብአዊ መብት ኮሚሽን ላይ የምታገኙት ነው። የ UN ዘገባ ሳወጣ ምን ይላል? አንድ ዘገባቸው ላይ ቢቢሲም ላይ አውጥቶታል። ሌላም ቦታ ማየት ትችላላችሁ። ኢትዮጵያ ውስጥ ይላል አማራ ፋኖ በሚቆጣጠራቸው አካባቢዎች መንግስት ከሚቆጣጠራቸው አካባቢዎች ይልቅ የተሻለ የሰብአዊ መብት ይከበራል ይላል። ስለዚህ እኛ እንደ ህዝብ የምንፈራው ነገር የለንም። እያንዳንዱን ነገር politicized አድርጎ ምናምን ይሄ እኔ አላቅም። አሁን በአማራ ትግል ውስጥ የቸገረን ለነገሩ ቆይ እሱ ላይ ትንሽ ቆይቼ እመጣበታለሁ። Genocide ኡን ልጨርስ። Genocide ተፈጽሞብናል ስንል ሁለት basic መሰረታዊ ነገሮች አሉ። አንደኛውን intent prove ማድረግ አለብን። Intent ኡን prove አድርገን ጨርሰናል። እራሳቸው የኦሮሞ አክቲቪስቶች እየወጡ ከሚያወሩት መንግስት ራሱ እኔ ስልጣኔ ቢነካ በዙሪያ ያሉት የኦሮሞ ገበሬዎች መጥተው ይጨፈጭፋሉ ምናምን እኮ የሚልህ እኮ አብይ አህመድ እኮ ነው። ይሄ irresponsible የሆነ የፖለቲካ elite መቼ ነው የ120 ሚሊዮን ህዝብ ዕጣ ፈንታ ለጊዜውም ቢሆን ለ2 ቀን ለ3 ቀን ሊሆን ይችላል። Already እየፈረሰ ያለ መንግስት ነው። እጁ ላይ እንዳለ አውቆ responsibly act ማድረግ የሚጀምረው? አክቲቪስቶቹስ ወደፊት መጥተዋል የሚባሉት አክቲቪስቶች ዛሬ በሚፈጥሩት gaslighting፣ ጫጫታ፣ false narrative ለሚጨፈጨፈው ህዝብ ተጠያቂነት ይወስዳሉ። ይሄንን into consideration እንዲወስዱ ነው። ሁለተኛው ነገር በ genocide ውስጥ data collection ነው። በአማራም genocide ውስጥ ተመሳሳይ ነገር ነው የሚደረገው። Data collection ላይ ሁለት ወይም ሶስት data source ልትወስድ ትችላለህ። አንደኛው primary data ነው። ተጎጂዎች ናቸው primary data ዎች። ተጎጂዎች ወጥተው ምን አሉ? ለስብሰባ ጠሩን፣ ትምህርት ቤቱ ዘግተውብን ሄዱ የመንግስት አካላት፣ የኦነግ ሸኔ ኃይል መጣና ጨፈጨፈን፣ መጥተው መሳሪያችንን ነጠቁን፣ ራሳችንን defend እንዳናረግ፣ አንዳንድ የጦርነት አውድ ላይ even ተባብረው ወጉን። ይሄንን ነው ያሉን እኮ አይደል? Primary data በሚገባ ሰንደን አስቀምጠናል። ሁለተኛው ደግሞ secondary data collection እንደ ሚዲያዎች፣ የሲቪክ ተቋማት analysis፣ ይሄ independent analysts፣ even ቅድም እንደተናገረችው አይነት ልጅ እንደ ሰላልቲ አይነት ሰዎች የሚሰጡት የቃል ምስክር እንደ secondary data collection ልንወስደው እንችላለን። እና እኛ already የተፈጸመብንን genocide እናውቃለን። ዓለም ደግሞ ይሄን ገብቶ እንዲያጣራ እንፈልጋለን። በተለይ በዚህ specific case መንግስት ራሱ ወንጀለኛ ስለሆነ እየጠቀለልኩ ነው፣
እየጨረስክ ረጅም ሰዓት ቆየው። ከዚህ Okay ዩሪ ሀሳብን ጨርስና ቆይ።
እየጠቀለልኩ ነው። Just a minute.
ዩሪ I give you one minute። ከዛ በኋላ ለእያንዳንዳችሁ ሁለት ሁለት ደቂቃ ሰጥቼ ላብቃ። እኔ ጋር መሽቷል።
እሺ፣ እቺን ልጨርስ። መንግስት ራሱ ወንጀለኛ ስለሆነ አሁን ባለው ነገር ውስጥ መንግስት ራሱ የሚጣራ አካል ነው። የመንግስት ተቋማት የሚያጣሩት አይደለም። የ UN አካል ገብቶ ነፃና ገለልተኛ የሆነ፣ እኚህ እናት ሲያለቅሱ አይተናል። ለምንድን ነው ያለቀሱት? ተጣርቶ ቤተሰቦች ፍትህ ማግኘት አለባቸው። አንደኛው ይሄ ነው። ሌላው ነገር እንደው እንደ መደምደሚያ እኔ አሁን በአማራ ትግል ውስጥ እነ ኤድሞንድ እና ስታሊን እኮ የአማራ አክቲቪስት ሆነው መጥተዋል። የህወሀት ሀሳቡ ሳይሆን ህወሀት ራሱ እኛ ትግል ውስጥ ገብቷል ብዬ ነው ማምነው። ስለዚህ አንዳንድ አስተያየቶችን እኔ seriously አልወስዳቸውም። ነገር ግን አብዛኛው አማራ ማወቅ መቻል አለበት፣ በአማራ ፖለቲካ ውስጥ ለህዝቡ የሚታገሉ፣ የህዝቡን ችግር strategically ተንትነው የመጨረሻ ግባቸው ደግሞ ከሌሎች ማህበረሰቦች ጋር በሰላም የመኖር፣ ነገር ግን የህልውና አደጋው በዘላቂነት ያለምንም መሽኮርመም እንዲቀለበስ የሚሰሩ ኃይሎች አሉ። ሁለተኛው አካል ደግሞ ህዝቡን የሚታገሉ፣ narrative ን የሚያጣምሙ፣ አንዳንዴ ከኦላ ጋር ሲሰሩ የምታያቸው፣ አንዳንዴ ከህወሓት ጋር በቀጥታ ምናምን ሲሰሩ የምታያቸው፣ civil war አማራን ከሌላው ጋር ማጨፋጨፍ የመጨረሻ ግባቸው የሆኑ የፖለቲካ ኃይሎች አሉ እና ይሄም into consideration እንዲወሰድ ነው። ነገር ግን ለኦሮሞ ህዝብ አሁንም ቅድም ያልኩትን ነው የምደግመው። የኦሮሞ ህዝብ የኢትዮጵያ ህዝብ አንዱ አካል ነው። አሁን በሚዲያ ጫጫታ ስሜቱ ላይ ጋዝ በመድፋት ራሳቸው አማራን ገለው መልሰው አማራ ገደለ የሚል በእኛ ሬሳ ላይ ፖለቲካ ተሰርቶ ሌሎች ተጨማሪ አማሮችን የመግደል process አካል እንዳይሆን በዙሪያው ያሉትን አማሮችን በመጠበቅ ታሪኩንም እንዳያበላሽ አደራ እላለሁ። ጨርሻለሁ። አዲስ ታይምስ thank you ለሰጠኝ እድል።